በፊት ከጀመርነው ትምህርት የሚቀጥል ሀሳብን ላነሳ ነው በፊታችሁ ያለሁትኝ። ከባለፈው ጊዜ እንግዲህ ከመላእክቶች ማንነት ጋር በተገናኘ ሰፊ ነገሮችን አንስተን እንደ አማኝ ልናውቃቸው የሚገቡት፣ እንደ መሰረተ ክርስቶስ ቤተክርስቲያንም ከመላእክቶች ጋር በተገናኘ ልናውቃቸው የሚገቡ ሀሳቦችን ለማሰብ ወይም ለማንሳት እና ለማስተማር ሞክሬያለሁ። ዛሬ እንግዲህ በቀጣይ ይህኑ ርዕሰ ጉዳይ ነው የምንቀጥለው ማለት ነው። ዛሬ የምናነሳው ርዕሰ ጉዳይ ከመላእክቶች አገልግሎት ጋር በተገናኘ የመላእክቶችን አገልግሎት ምንድን ነው? አገልግሎታቸው ምንድን ነው? በእግዚአብሔር መንግስት ውስጥ እግዚአብሔር ከሰው ልጆች ጋር በተገናኘ በገለጠው የእግዚአብሔር መንግስት ውስጥ የመላእክቶች ድርሻ ምንድን ነው? ምንድነው ስራቸው የሚለውን ለማሳወቅና ከዚህም አኳያ መጽሐፋችን የሚናገራቸው ክፍሎች ለማስተማር ነው የምንሞክረው። ሁለተኛ ከዚሁ ጋር በተገናኘ ቀጥለን የምናነሳው ነገር ምንድን ነው? መላእክቶች እንግዲህ እንደምታውቁት መላእክቶች የወደቁና ቅዱሳን መላእክቶች ተብሎ እንደሚከፈሉ እናውቃለን። መጽሐፋችን በግልጽ ያስተምረናል። የወደቁ የሚባሉ መላእክቶች አሉ። ከነሱም አኳያ ልናውቀው የሚገቡትን ነገሮችን ወይም መሰረተ ቤተክርስቲያን ከዚህ አኳያ ያላትን አስተምህሮ በግልጽ ለማሳየት እሞክራለሁ ማለት ነው። ይሄ platform እንደምታውቁት እንግዲህ ከነዚህ አኳያ መጽሐፍ ቅዱሳዊ የሆነው የመሰረተ ቤተክርስቲያን መሰረተ እምነት ምንድን ነው የሚለው ነገር እያብራራንበት ያለ ነው platform ስለሆነ ባለፈው ሳምንት ከመላእክቶች አኳያ ማንነታቸው አኳያ አንስቻለሁ። ዛሬ ደግሞ ከአገልግሎታቸው አኳያ ምንድን ነው የምናምነው የሚለው ነገር ለማንሳት እሞክራለሁ ማለት ነው። እንግዲህ መላእክቶች የጌታ የእግዚአብሔር መልእክተኞች የሆኑና የዳኑትን አማኞች ለማገዝ የሚላኩ የእግዚአብሔር ሰራተኞች እንደሆኑ መጽሐፍ ቅዱሳችን በዋናነት በግልጽ ያስቀምጥልናል። የእግዚአብሔር መልእክተኞችና የዳኑትን የክርስቶስ ልጆች ወይም ሕዝቦች ወይም የእግዚአብሔርን ሕዝቦች ለማገዝ ለመርዳት የሚላኩ የእግዚአብሔር ሰራተኞች ወይም አገልጋዮች እንደሆኑ፣ የእግዚአብሔርን ፈቃድ ብቻ የሚተገብሩ የሚፈጽሙ፣ የራሳቸውንም ሆነ የሰውን ፈቃድ የማይፈጽሙ፣ ይልቁኑ ግን የእግዚአብሔርን ፈቃድ ብቻ የሚያደርጉ፣ ዘወትር እግዚአብሔርን በአክብሮት በውዳሴ በምስጋና በስግደት የሚያመልኩ የሚታዘዙ፣ በባህሪያቸው ቅዱሳን የሆኑ፣ በእግዚአብሔር መገኛ ስፍራ ላይ መቆም የሚችሉ ቅዱስ የሆኑ ፍጥረቶች እንደሆኑ መጽሐፋችን ይነግረናል። ታስታውሳላችሁ መዝሙረ ዳዊት ላይ ዘማሪው ዳዊት ወደ እግዚአብሔር ተራራ ማን ይወጣል፣ በቅድስናው ስፍራ ማን ይቆማል ብሎ ከሰው ልጆች እንኳን ይጠበቅ ስለነበሩ ነገሮች ያነሳል እና ቅዱስ በሆነው በእግዚአብሔር ስፍራ ላይ መቆም የሚችሉት መላእክቶች ፍጹም ቅዱሳን እንደሆኑ፣ ኃጢአት የሌለባቸው እንደሆኑ መረዳት በጣም አስፈላጊ ነው። ምክንያቱም በእግዚአብሔር ፍጹም ግዛት ውስጥ መገኘት የሚችልበት አቅማቸው ይኸው ስለሆነ ማለት ነው። እና ከዚህ አኳያ እንግዲህ ምንድነው አገልግሎታቸው ብለን ካነሳን አንድ አምስት የሚሆኑ የመላእክቶችን አገልግሎት፣ ይቅርታ አንድ ስድስት የሚሆኑ የመላእክቶችን አገልግሎቶችን ፈጠን ፈጠን በማለት ላወሳችሁ ወይም ልነግራችሁ እፈልጋለሁ። ይሄ እንዳልኳችሁ የምነግራችሁ ነገር የመሰረተ ክርስቶስ ቤተክርስቲያን መሰረተ እምነት ማብራሪያ ነው ማለት ነው። እንግዲህ አንደኛው የመላእክቶች ስራ ምንድን ነው ካላችሁኝ፣ መላእክቶች በዋናነት የእግዚአብሔር መልእክተኞች ናቸው። መላእክት ሁል ጊዜ በእግዚአብሔር ፊት ሆነው የእርሱን ፈቃድ የሚፈጽሙ የእርሱ መልእክተኞች ናቸው። ታስታውሳላችሁ የሉቃስ ወንጌል በሉቃስ በወንጌላት ንባባችን በሉቃስ ወንጌል ምዕራፍ 1 ቁጥር 19 ላይ መልእክተኛ የእግዚአብሔር መልእክተኛ የነበረው ገብርኤል ወደ ዘካርያስ ተልኮ በነበረበት ጊዜ ለዘካርያስ ራሱን ሲያስተዋውቅ ምንድን ያለው? እኔ በእግዚአብሔር ፊት የምቆም ገብርኤል ነኝ፣ ተልኬ መጥቻለሁ ነበር ያለው። የሉቃስ ወንጌል ምዕራፍ 1 እንዳልኳችሁ ቁጥር 19ን ክፍሉን ማንበቡ ጥሩ ነው። እንደዚህ ይላል። ምዕራፍ 1 ቁጥር 19። ዘካርያስም መልአኩን እንደዚህ አለው፣ እኔ ሽማግሌ ነኝ፣ ሚስቴም በዕድሜዋ አርጅታለችና ይህንን በምን አውቃለሁ አለው። መልአኩም መልሶ እኔ በእግዚአብሔር ፊት የምቆም ገብርኤል ነኝ፣ እንድነግርህም ይህችንም የምስራች እንድሰብክህ ተልኬ ነበር አለው ይላል። በእግዚአብሔር ፊት የምቆም ነኝ። በእግዚአብሔር ፊት መቆም የሚችል ቁመና ያለኝ ቅዱስ የሆነ የእግዚአብሔር አገልጋይ የሆነ ገብርኤል ነኝ። አሳች አይደለሁም፣ ክፉ መልአክ አይደለሁም። ከእግዚአብሔር ፊት ነው የመጣሁትኝ። የእግዚአብሔር መልእክተኛ ነኝ። ተልኬም ደግሞ መጥቻለሁ ሲለው ነው ያለ ማለት ነው። ምንድን ነው ከዚህ የምንረዳው ነገር ምንድን ነው ካላችሁኝ፣ በጣም ይሄ በጣም በእኛ ሀገር context በጣም ልብ ልንለው የሚገባ መሰረታዊ ነገር ነው። መላእክቶች ከእግዚአብሔር እንጂ የሚላኩት ከሰው ወደ እግዚአብሔር አይላኩም። መላእክቶች ከእግዚአብሔር የሚላኩበት አንደኛው ነጥብ፣ አንደኛው ምክንያት ምንድን ነው? በእግዚአብሔር ፊት ስለሚቆሙ ነው። በእግዚአብሔር ፊት ይቅርታ፣ በእግዚአብሔር ፊት ከቆመ እሰው ፊት የለም ማለት ነው። በአንድ ጊዜ ሁሉ ቦታ ስለማይገኝ በእግዚአብሔር ፊት ምቆም ነኝ። ሁል ጊዜ stand by ነኝ። ሁል ጊዜ የእግዚአብሔርን ፈቃድ ለማድረግ የእግዚአብሔርን ሀሳብ ለመፈጸም በሱ ፊት ነኝ ያለሁት አለ ገብርኤል። እሱ ፊት ነኝ ያለሁትኝ ስላክ እመጣለሁ። ምላከው ደግሞ ማነው? በእግዚአብሔር ነው የምላከው። ይሄ መጣ መልእክተኞች ናቸው። መልእክተኝነታቸውም በብቸኝነት ለእግዚአብሔር ብቻ ነው። ከሰው አይላኩም። ከሰው የማይላኩበት አንደኛው ምክንያት ምንድን ነው ካላችሁኝ፣ በሁሉ ቦታ መገኘት አይችሉም። በሁሉ ቦታ መገኘት አይችሉም። በሁሉ ቦታ ተገኝተው ሁላችንን መስማት አይችሉም። በሁሉ ቦታ ተገኝተው ሁላችንን ማድመጥ አይችሉም። የሚገኙት የሚቆሙት በእግዚአብሔር ፊት ብቻ ነው። በእግዚአብሔር ፊት ይቆማሉ። በእግዚአብሔር ፊት የሚቆሙበት ምክንያት አንደኛው የእግዚአብሔርን ፈቃድ ለመፈጸም የእግዚአብሔርን ትእዛዝ ለመቀበል ነው። በእግዚአብሔር ፊት የሚቆሙት በእግዚአብሔር ፊት አሉ፣ ከሰው ጋር ግን የሉም። በሰው ፊት ግን የሉም። ስለዚህ የሚላኩት በብቸኝነት ከማን ነው ካላችሁኝ ከእግዚአብሔር ብቻ ነው ማለት ነው። እና መልእክተኝነታቸውም ለእግዚአብሔር ብቻ ነው የሚለውን ማሰብ በጣም በጣም አስፈላጊ ነው። ከዚሁ ጋር በተገናኘ እዛ ቅድምም ባለፈው በነበረን የትምህርት ጊዜ ባለፈው ባነሳነው ትምህርት ጊዜ አንዱ አንስተን የነበረው ጥቅስ የዳንኤል ምዕራፍ 10 ነበር። ዳንኤል ምዕራፍ 10 ላይ ምዕራፍ 10 ቁጥር 11 ላይ ምን ይላል? ዳንኤል ምዕራፍ 10 ቁጥር 11 ላይ እንዲህ የሚል ቃል ታገኛላችሁ። እነሆ አንዲት እጅ ዳሰሰችኝ፣ በጉልበቴም በእጁም አቆመችኝ። እርሱም እጅግ የተወደድህ ሰው ዳንኤል ሆይ እኔ ዛሬ ወደ አንተ ተልኬያለሁና የምነግርህን ቃል አስተውል አለው ይላል። ምንድን ነው ያለው? ተልኬን የመጣሁትኝ አንተ ጋራ መቆም የቻልኩትኝ አንተ ጋራ መሆን የቻልኩትኝ ስለተላኩኝ ነው። ባልላክ ኖሮ አንተ ጋር አልሆንም የሚል ነገር ነው የምንረዳው ማለት ነው። ምን ማለት እየፈለግኩ ነው ወይም ምንድነው ከዚህ ክፍል የምንረዳው ነገር ምንድነው ካላችሁኝ፣ መላእክቶች የእግዚአብሔር ብቻ መልእክተኞች ናቸው። ከእግዚአብሔር ሲላኩ ብቻ ነው ከእግዚአብሔር ፊት የሚሄዱት። ከእግዚአብሔር መልእክት ወጥቶላቸው ካልተላኩ በስተቀር ከእግዚአብሔር ፊት አይወጡም፣ በእግዚአብሔር ፊት የሚቆሙ ናቸው የሚለው መረዳት በጣም አስፈላጊ ነው ማለት ነው። ሰው ከሰው ምልጃም ጸሎት መስማት አይችሉም ማለት ነው። ለምን? በሁሉ ቦታ አይገኙም። በምድር ላይ ያለን ሰው መስማት የሚችሉበት አቅም የላቸው፣ ውስኖች ናቸው። ባለፈው እንዳነሳ ማለት ነው። መገኛቸውና አድራሻቸው የት ነው ከተባለን በእግዚአብሔር ፊት ናቸው። በእግዚአብሔር ፊት stand by ናቸው። ምቆም ነኝ ያለው ዝግጁ ነው። የእግዚአብሔርን ትእዛዝ ለመፈጸም፣ የእግዚአብሔርን መልእክት ለማስተላለፍ፣ የእግዚአብሔርን ሐሳብ ለመታዘዝ ሁል ጊዜ በእግዚአብሔር ፊት የሚቆም ነው ገብርኤል። መልእክተኛ ነው ገብርኤል። መላእክቶች ሁሉ እንዲህ ናቸው። ስለዚህ አንዱ ከመላእክቶች አገልግሎት አኳያ ልንረዳ የሚገባው ነገር ምንድን ነው? የእግዚአብሔርን ፈቃድ ለማስፈጸም፣ የእግዚአብሔርን መልእክት ለሚያስፈልጋቸው ሰዎች ለማድረስ ከእግዚአብሔር የሚላኩ የእግዚአብሔር መልእክተኞች ናቸው የሚለው ነገር አንደኛ መረዳት በጣም አስፈላጊ ነው ማለት ነው። ሁለተኛ የመላእክት አገልግሎት ምንድን ነው ብላችሁ ካላችሁኝ፣ ሁለተኛው የመላእክቶች አገልግሎት እግዚአብሔርን ማምለክ ነው። እግዚአብሔር ማምለክ ነው። መጽሐፋችን በተለያየ ስፍራ ላይ መላእክቶች ለእግዚአብሔር ምስጋናና አምልኮን ስግደትን የሚያቀርቡ እንደሆነ፣ በዚህም እግዚአብሔር እንደሚያገለግሉ፣ እግዚአብሔርን ከፍ እንደሚያደርጉ ይነግረናል። ለምሳሌ በኢሳይያስ መጽሐፍ ምዕራፍ 6 ቁጥር 3 ላይ ሱራፌል ተብሎ የሚጠራ የነበረው መላእክት ቅዱስ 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 እያሉ ያለማቋረጥ እንደሚያመልኩትና እንደሚሰግዱለት በግልጽ ተጽፎ እናገኛለን። የራእይ መጽሐፍ ምዕራፍ 4 ቁጥር 8 ላይም፣ ራእይ ምዕራፍ 4 ቁጥር 8 ላይም እሱም ባነበው ጥሩ ነው። የራእይ መጽሐፍ ምዕራፍ 4 ቁጥር 8 ላይ እንደዚህ ይላል። አራቱም እንስሶች እያንዳንዳቸውም ስድስት ክንፎች አሏቸው፣ በዙሪያቸውም በውስጣቸውም ዓይኖች የሞሉባቸው ናቸው። ቅዱስ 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 የነበረውና ያለው የሚመጣውም ሁሉን የሚችል ሁሉን የሚገዛ ጌታ አምላክ እያሉ ቀንና ሌሊት አያርፉም ይላል መጽሐፍ ቅዱስ። So ያለ እረፍት ያለ ማቆም ሁል ጊዜ ለእግዚአብሔር አምልኮና ስግደትን የሚያቀርቡ፣ የእርሱን ስልጣን፣ ጌትነቱን፣ ንግስናውን፣ ጥበቡን፣ እውቀቱን እውቅና እየሰጡ እያከበሩ የሚያመልኩ፣ ይገባዋል እያሉ ለሚገባው የሚሰግዱ እንደሆነ፣ እንደሚገባው የሚያውጁ እንደሆነ፣ ለማንነቱ፣ ለስልጣኑ፣ ለክብሩ፣ ለኃይሉ እውቅና የሚሰጡ፣ እግዚአብሔርን የሚያመልኩ፣ በማምለክም እግዚአብሔርን የሚያገለግሉ ፍጡራን እንደሆኑ ከነኚህ የመጽሐፍ ቅዱስ ክፍሎች በግልጽ እንረዳለን ማለት ነው። በብሉይ ኪዳንም ሆነ በአዲስ ኪዳን መላእክቶች አንዱ የተጠቀሱበት አገልግሎታቸው እግዚአብሔርን ቅዱስ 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 እያሉ ቅድስናውን እያወጁ፣ ጥበቡን እያወጁ፣ ጌትነትና ገዥነቱን እያወጁ፣ የማዳን ብቃቱን እያበሰሩ እየተናገሩ አምልኮን ስግደትን የሚሰጡ፣ እግዚአብሔርን በማምለክ የሚያገለግሉ እንደሆኑ እንረዳለን ማለት ነው። ሶስተኛው መላእክቶች ሌላው አገልግሎታቸው የእግዚአብሔርን ፍርድ የሚያስፈጽሙ የእግዚአብሔር ወኪሎች ናቸው። በተለያየ ቦታ መጽሐፍታችን ውስጥ መላእክቶች በእግዚአብሔር ተልከው የእግዚአብሔርን ፍርድ እንደፈጸሙ ማየት እንችላለን። አንዱ ባለፈው ያነሳውላችሁ የአሦርን ሰራዊቶች በጣም ዓለማትን ሁሉ እያጥለቀለቀ፣ ዓለማትን ሁሉ እያሸነፈ፣ ዓለማትን ሁሉ እያስገበረ፣ ከነሱ በላይ የነበሩትንም የሰሜኑን እስራኤልንና ሶሪያን በጥምረት ሆነው ወግተውት ሊያሸንፉት ያልቻሉትን ታላቁንና ገናናውን ብዙ ወታደር የነበረውን የአሦርን ንጉስ እና ቴልጌልቴልፌሶር ይባል የነበረውን የአሦርን ንጉስ እና የነበሩትን እነኛን ሁሉ ሰራዊቶች በጣም በቁጥር ትንሽ የነበረችውን ሁለት ነገድ ብቻ የነበረችውን ይሁዳና ቢንያም የነበሩባትን በጣም ትንሽ ናቸው በቁጥር። እነኝህን ለመውጋት በመጣው ጊዜ፣ የአሦር መንግስት በመጣ ጊዜ እና ሴናክሬም የሚባል የዚህ ጦር አዛዥ በጣም እየፎከረ በሚያውቁት ቋንቋ በዕብራይስጥ ቋንቋ እየተናገረ የህዝቡን ልብ እያቀለጠ ህዝቡ ለአሦር መንግስት እጃቸውን እንዲሰጡ እንዲማረኩ በጣም በውትድርና ስልትም በፕሮፓጋንዳም በጣም አስጨንቋቸው በቃ በጣም ሊያሸንፋቸው በነበረበት ወቅት ላይ በወቅቱ የነበሩት የእግዚአብሔር መሪዎች ለእግዚአብሔር ያደሩ እግዚአብሔርን የሚያመልኩ ስለነበሩ እግዚአብሔር ሕዝቅያስን ወግኖ ለሕዝቅያስ ለመዋጋት መላእክቱን እንደላከ እና በወቅቱ በእግዚአብሔር ላይ ታስታውሱ እንደሆነ ሴናክሬም የሚባለው የአሕዛብ ንጉስ ጀነራል የነበረው ያ ሰው በጣም በድፍረት ቃል ይናገር ነበር፣ ይጓደድ ነበር። እኔ እኔ ነኝ ይል ነበር። እኔ እኔ ነኝ ማለት የሚችል ከኔም በቀር ማንም የለም ማለት የሚችል እግዚአብሔር ብቻ ነው። ታውቃላችሁ፣ ይሄ በመጽሐፋችን ውስጥ በተደጋጋሚ የተጠቀሰ ነገር ነው። እኔ ነኝ፣ ማንም ከኔ በላይ የለም፣ ማንም ሊያስቆመኝ አይችልም፣ በቃ እኔ ነኝ ያለሁትኝ፣ እኔ ነኝ የምፈልገውን የምፈጽመው እያለ ይፎክር እንደነበረ፣ ከኔ በፊት ከእናንተ በፊት የነበሩት ህዝቦች አማልክቶቻቸው አላስጣሏቸውም፣ አማልክቶቻቸው ከኔ እጅ አላዳኗቸውም፣ የእናንተም አምላክ ከእጄ አያድናችሁም፣ ሕዝቅያስ አያታላችሁ፣ ለእኔ ተገዙ እያለ ህዝቡን ይሰብክ ነበር። ይሰው አማልክቶቻቸው የሌሎች ህዝቦች አማልክቶቻቸው አላዳኗቸውም፣ የእናንተም አምላክ ከእጅ አያድናችሁም እያለ ይናገር ነበር። በዚህ መጓደዱና ድፍረቱ ላይ እግዚአብሔር እንዲቀጣው የላከው መልአክን ነበር እያልኳችሁ እና የእግዚአብሔርን ፍርድ የሚያስፈጽሙ ነበሩ ስላችሁ ተልኮ መጥቶ እዛ የነበሩትን እነኛን የአሦር ወታደሮች እንደጨረሳቸውና ይሁዳንና ቢንያምን ከአሦር መንግስት ወረራ ነፃ እንዳደረጋቸው ከዛም በኋላ ተመልሶ መጥቶ እነሱን መንካትና ድል ማድረግ እንዳልቻለ ብዙ የመጽሐፍ ቅዱስ ክፍሎች ከዜና ማነው ከኢሳያስ መጽሐፍም ከነገሥት መጽሐፍ ላይ ይህንን መረዳት እንችላለን ማለት ነው። ሌላው የሰዶምና ጎሞራ ሁላችሁ የምናስታውሰው የዘፍጥረት ምዕራፍ 19ን ክፍል ታስታውሱ እንደሆነ ሰዶምና ጎሞራ ጽዋቸው በፊት በሞላ ጊዜ የኃጢአታቸው እርኩሰት ጥግ በደረሰ ጊዜ ድፍረታቸው ሕሊናቸው መጥፋት ብቻ ሳይሆን ይህንን የሶዶማዊነትን የዚህ አይነት እግዚአብሔር ከፈጠረው ውጪ የሆነን ድርጊትን መተግበርን እንደ ልከኝነት ተቆጥሮ በነበረበት ጊዜ ይህንን እርኩሰት ይህንን ጽዩፍ ነገር የሚከለክል የመንግስት ስርዓት በጠፋ ጊዜ ታስታውሳላችሁ። ሎጥ በዛ ይኖር በነበረ ጊዜ መላእክቶች ቤቱ ገብተው በነበሩ ጊዜ በር አንኳኩተው ቤት የገቡትን ሰዎች አውጡልን፣ ልንገናኛቸው እንፈልጋለን እስኪሉ ድረስ የሚከለክላቸው ሕሊና የሚከለክላቸው አሰራርም የሚከለክላቸው ኃይልም የሚከለክላቸው እምነትም አልነበረም እና ጽዋው ሞልቶ ነበረ። አመፅ ገደቡን አልፎ ነበረ ማለት ነው። በዚህ ጊዜ እግዚአብሔር ያንን ምድር ለመቅጣት ልኳቸው የነበሩት መላእክቶች እንደሆኑ መጽሐፍ ቅዱሳችን ዘፍጥረት ምዕራፍ 19 ቁጥር 13 ላይ በግልጽ ይነግረናል ማለት ነው። እና በተለያዩ እንዳልኳችሁ አንደኛ ዜና ምዕራፍ 21 ላይ፣ ሁለተኛ ነገሥት ምዕራፍ 19 ላይ እግዚአብሔር መላእክቶችን ነገስታቶችን ለመገሰጽ ነገስታቶችን ለመቅጣት ይልካቸው እንደነበረ በተደጋጋሚ ሲናገር ነው ያለን። ምናልባት በአዲስ ኪዳንም ሁላችንም እንደምናስታውሰው ምዕራፍ 12 ላይ የመጨረሻው ሄሮድስ ነው። ብዙ ሄሮድሶች አሉ። ሄሮድስ የሚባሉት ብዙ ነገስታቶች ናቸው የነበሩት። ታላቁ ሄሮድስ ጌታችን ኢየሱስ በነበረበት ጊዜ የነበረው ነው። ከሱ በኋላ ሌሎች ሄሮድሶች ነበሩ። የገሊላው መሪ የነበረው ሄሮድስ ነበረ። የገሊላው ገዢ የነበረው ሄሮድስ ነበረ። ከዛም በኋላም ጌታችን ከሙታን ተነስቶም የቤተ ክርስቲያን አገልግሎት በቀጠለ ጊዜ ይገዛ የነበረ ደግሞ ሌላም ሄሮድስ የሚባል ንጉስ እንደነበረ እናውቃለን። እና ይሄ ንጉስ ምዕራፍ 12 ላይ ማነው የሐዋርያት ሥራ ምዕራፍ 12 ላይ በሕዝብ ፊት ራሱን በጣም አክብሮ አግኖ ከሚገባው በላይ ከልክ በላይ ታብዮ ስለነበረ ምዕራፍ 12 ሄዳችሁ ስታነቡ እንደምታገኙት ምዕራፍ 12 ምናልባት ከቁጥር 21 ጀምሬ ባነብላችሁ እንዲህ ይላል። ከጢሮስና ከሲዶና ሰዎች ጋራም ተጣልቶ ነበረ። በአንድ ልብም ሆነው ወደ እርሱ መጡ። የንጉሡንም ብትወደድ ብስጦስን እሺ አሰኝተው እርቅን ለመኑ። አገራቸውም ከንጉሡ አገር ምግብ ያገኝ ነበርና። በተቀጠረውም ቀን እርቁ ሊካሄድ በተቀጠረው ቀን ማለት ነው። በተቀጠረውም ቀን ሄሮድስ ልብሰ መንግስቱን ለብሶ በዙፋኑ ተቀምጦ እነርሱንም ተነጋገራቸው። ሕዝቡም የእግዚአብሔርን ድምፅ ነው የሰው አይደለም ብለው ጮኹ።
ለእግዚአብሔርም ክብር ስላልሰጠ ያን ጊዜ የጌታ መልአክ መታው፣ በትልም ተበልቶ ሞተ ይላል። እና ስልጣን ከእግዚአብሔር ነው። በተሰጠው ስልጣን እግዚአብሔር ማክበር ነበረበት። በሕዝብ ፊት ራሱን መግለጥ የነበረበት እንደ እግዚአብሔር አገልጋይ፣ እንደ እግዚአብሔር ሹም ነበረ። ሆኖም ግን እግዚአብሔርን ስላላከበረ የሚለው ቃል የምንረዳው በድርጊቱ በማንነቱ ለእግዚአብሔር ክብር የሚሰጥ ሰው አልነበረም ማለት ነው። ስለዚህ ይሄንን ሰው ለመቅጣት እግዚአብሔር ልኮት የነበረው መልአክ እንደነበረ ይሄ ክፍል በግልጽ ያሳየናል ማለት ነው። So እንግዲህ ሶስተኛው የመላእክት ተግባር ምንድነው ካላችሁኝ የእግዚአብሔርን ፍርድ የእግዚአብሔርን ቁጣ የሚገልጡ ይህንም ለመግለጥ የሚላኩ ሰራተኞች እንደሆኑ እናውቃለን። ትዝ ይላችሁ እንደሆነ ጌታችን ኢየሱስ አንዱ ባስተማረው ምሳሌ ውስጥ በምሳሌ ያስተምር እንደነበር እናውቃለን። አንዱ ባስተማረው ምሳሌ ውስጥ ዘሪ ዘሪ ሊዘራ ወጣ ብሎ በተናገረበት ላይ ገበሬውም ዘርቶ ወደ ቤቱ ከገባ በኋላ በጨለማም ጠላት መጥቶ እንክርዳድ ዘራበት እና እንክርዳዱም ስንዴውም በአንድነት በቀለ እና አገልጋዮቹም መጥተው እንክርዳዱን እንንቀለው ወይ ብለው ሲጠይቁት አይ አትንቀሉት፣ በመጨረሻ ጊዜ የእግዚአብሔር መላእክቶች ይሰበስቡታል፣ ስንዴውንም ከእንክርዳዱ ይለዩታል ብሎ በተናገረው ክፍል ላይ የምንረዳው በመጨረሻ ዘመንም የእግዚአብሔር ቁጣ በምድር ላይ ሲፈስ ይህችን ዓለም ሊያጠፋ በሚመጣበት ጊዜ፣ በዚች ዓለም ላይ ሊፈርድ በሚመጣበት ጊዜ የእግዚአብሔርን ቁጣና ፍርድ ለማከናወን የሚመጡት እነኚሁ መላእክቶች እንደሆኑ፣ የእግዚአብሔርን ቁጣ ፈጻሚዎች፣ የእግዚአብሔርን ፍርድ ፈጻሚዎች እንደሆኑ ከዚህም ክፍል ላይ መረዳት እንችላለን ማለት ነው። ሌላው የመላእክቶች አገልግሎት ከሰው ልጆች ጋር በተገናኘ ያላቸው አገልግሎት ነው። መላእክቶች ከሰው ልጆች ጋር ያላቸው ግንኙነት ምን ይመስላል? በምንስ አኳያ ነው? የእግዚአብሔርን ፈቃድ ከማገልገል አኳያ የእግዚአብሔርን ፍጡር የሆነውን በእግዚአብሔር መልክ የተፈጠረውን የሰው ልጆችን ለፍጡር ሁሉ ገዢ ተደርጎ የተፈጠረውን የሰው ልጆችን ከማገዝ አኳያ ያላቸው አገልግሎት ምን ይመስላል ለሚለው እንግዲህ አንድ ሁለት ነገሮችን ማንሳት እንችላለን ከዚህ ጋር በተገናኘ። አንደኛው መላእክቶች እንግዲህ የሰው ልጆችን ወይም የዳኑትን ለማገልገል የሚላኩ ናቸው ብሎ መጽሐፍ ውስጥ እንደሚነግረን ይሄ በጣም የምናውቀው ክፍል ነው። ይሄ ክፍል የምናገኘው ባለፈው ጌታችን ኢየሱስን ከመላእክት መብለጡንና የመላእክቶችን ማንነቶች ባስረዳንበት በዚህ በዕብራውያን መጽሐፍ ምዕራፍ 1 ቁጥር 14 ላይ እንደዚህ ይላል፣ ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉም መናፍስት አይደሉምን? ይላል መላእክቶች ማለት ነው። ጌታንና መላእክትን በማነጻጸርበት በዚህ ክፍል ላይ መላእክቶች የሚያድኑ አይደሉም፣ ድነትን አይሰጡም። መላእክቶች ግን መዳንን ይወርሱ ዘንድ ያሉትን ለማገዝ የሚላኩ የሚያገለግሉ መናፍስቶች ናቸው ይላል። So ከዚህ አኳያ የመላእክት አገልግሎት ከሰው አንጻር ምንድን ነው ካላችሁኝ፣ አንደኛው ሰዎችን ያበረታታሉ። መላእክቶች ሰዎችን ለማበረታታት ይላካሉ። ከዚህ ጋር በተገናኘ በጣም መጽሐፋችን በጣም በግልጽ የሚናገረው ክፍል የሉቃስ ወንጌል ምዕራፍ 22 ከቁጥር 42 ጀምሮ ባለው ክፍል ላይ ጌታችን ኢየሱስ ሊሰቀል እንደ ነገ ሊሰቀል ዛሬ ማታ በነበረው በጌቴሴማኒው ጸሎት ላይ የእግዚአብሔርን ፈቃድ ለመፈጸም ቁርጠኝነት የነበረው ቢሆንም ግን እንደ ሰው ደግሞ እግዚአብሔር እንዲያግዘው ይጸልይ እንደነበር እናውቃለን። በጭንቅ ጊዜው በጣም ከባድ የሆኑ ነገሮች በሚያልፍበት ጊዜ ጌታ ኢየሱስ ያደረግ የነበረው አንዱ ነገር በእግዚአብሔር ፊት ተደፍቶ በእግዚአብሔር ፊት ሆኖ ሸክሙንና ጸሎቱን ማፍሰስ እንደነበር እናውቃለን። እንደውም ሉቃስ ሲናገር የደም ላብ እስኪመስል ድረስ እስኪያልበው ድረስ በጣም በብዙ ጣር በብዙ ጭንቀት ውስጥ ሆኖ ይጸልይ እንደነበር ይህን ጸሎት እናውቃለን። ይህን በሚጸልይበት ጊዜ መጽሐፍ ውስጥ ምን ይላል? እግዚአብሔርም የሚያበረታ መልአክ ላከለት ይላል። የሚያበረታ መልአክ ላከለት ይላል። So ምንድነው መላእክቶች ከሰው አንጻር አንዱ ከእግዚአብሔር የሚላኩበት ምክንያት ምንድነው ካላችሁኝ፣ መልእክትን ለማድረስ ብቻ ሳይሆን ሌላው ስራቸው መላእክቶች የቅዱሳንን ድካም ለማገዝ፣ ቅዱሳንን ለማበርታት የሚላኩ እንደሆኑ እናያለን ማለት ነው። ይህኑ ተመሳሳይ ሀሳብ በሐዋርያት ሥራ መጽሐፍ ላይ ሐዋርያት ሥራ ምዕራፍ 27 ላይ ጳውሎስ በኢየሩሳሌም ተይዞ ወደ ሮም ለእስር ይጓዝበት በነበረበት ጊዜና ያቺ መርከባቸው በተሰባበረችበት ጊዜ ታስታውሳላችሁ ይላል፣ የእግዚአብሔርን መልአክ በጎኔ ቆሞ አበረታኝ ይላል። አበረታኝ ይላል። እና ሁኔታው አስፈሪ ነበረ። ሁኔታው በጣም አስፈሪ ነበረ። ለመትረፍ ተስፋ ያለው አይመስልም ነበረ። እንደሚሞቱ እንደሚያልቅላቸው ይሰማቸው በነበረበት፣ ጳውሎስም ጨምሮ ይሄ ነገር በጣም ይሰማቸው በነበረበት ሁኔታ ውስጥ በነበሩበት ጊዜ ሐዋርያው ጳውሎስ ግን በርትቶ ሌሎቹንም ሊያበረታ እንደቻለ ክፍሉ ሲነግረን የመበርታቱ ምንጭና መበርታትን ያገኘበት ግን ሁኔታን ክፍሉ የሚናገረው ነገር ምንድነው ካላችሁኝ፣ የእግዚአብሔር መልአክ በጎኔ ቆሞ በአጠገቤ ቆሞ አበረታኝ ይላል። ሌላው መላእክቶች ከሰው አንጻር የሚሰጡት አገልግሎት ምንድነው ካላችሁኝ፣ ለአማኞች ለእግዚአብሔር ለሆኑ ሰዎች ጥበቃና ትርግናን ይሰጣሉ። የጥበቃን ነገር ያደርጋሉ፣ ትርግናን ይሰጣሉ። ከተለያዩ አደጋዎች ከተለያዩ ችግሮች ውስጥ የመታደግ ጥበቃን የማድረግ ከመናፍስት ውጊያ ከመናፍስት ትግል ጋር በተገናኘ ትርግናን የመስጠት ጥበቃን የመስጠት እና ድልን የመስጠትን ተግባር ይከውናሉ ማለት ነው። እንግዲህ በተለያዩ የመጽሐፋችን ክፍሎች ውስጥ እነኚህ ነገሮችን በግልጽ መረዳት እንችላለን። በብሉይም ሆነ በአዲስ ኪዳን ማለት ነው። በጣም ከዚህ አኳያ በጣም በግልጽ የምናውቀው አንዱ የመጽሐፍ ቅዱሳችን ክፍል የዳንኤል መጽሐፍ ምዕራፍ 6 ላይ ያለው ከ1 እስከ 27 ላይ ባለው ክፍል ላይ ዳንኤል ይቅርታ ሲድራቅ፣ ሚሳቅ እና አብድናጎን የሚባሉት ወጣቶች ናቡከደነጾር አቁሞት ለነበረው ምስል ስገዱ ተብሎ ለወጣውን አዋጅ ተቃውሞ በቆሙ ጊዜ ይሄንን አዋጅ የሚቃወም ይጠብቀው ከነበረው የእሳት ፍርድ ወይም የእሳት ቃጠሎ ፍርድ እንዴት መልአክ መጥቶ እንደታደጋቸው የሚተርክ ክፍል እንዳለ እናስታውሳለን። እና በዛ ታሪክ ውስጥ የሚፋጅ እሳት የሚባላ እሳት ነዶ እንደነበርና እነኚህም ወጣቶች ንጉሥ ሆይ ሺህ ዓመት ንገስ፣ ንግስናን እውቅና እንሰጣለን፣ ይሁን እንጂ ላቆምከው ምስል ግን አንሰግድም። ምክንያቱም ስግደት የሚገባው ለአንዱ እና ለብቸኛው አምላክ ለእግዚአብሔር ብቻ ነው ብለው አቋም በያዙ ጊዜ ንጉሱ በአዋጅ ያወጣው ስለነበረ ይሄን ነገር የሚቃወም ሁሉ የሚጠብቀው ፍርድ በእሳት መቃጠል ስለነበረ በእሳት እንዲቃጠሉ እንደፈረደባቸው እናስታውሳለን። እና በወቅቱ እነሱን ወደ እሳት ለመጣል ወደ እሳቱ ጠግተው የነበሩ ሰዎች እሳቱ እንደበላቸው ወይም እሳቱ እንዳቃጠላቸው ይነግረና ግን እሳት ውስጥ ወድቀው የነበሩት እነኚህ ሶስት ወጣቶች ግን እሳቱ ሳይበላቸው ነገር ግን በእሳት ውስጥ ይመላለሱ እንደነበረ መጽሐፍ ይነግረናል። በጣም የሚገርመው የእግዚአብሔር ተአምራት እግዚአብሔር እሳት አያጠፋም። እግዚአብሔር የእሳትን ኃይል ነው የሚያጠፋው። እሳቱ አለ፣ ግን የማቃጠል ኃይሉን፣ የመብላት ኃይሉን፣ የመጉዳት ኃይሉን ግን እግዚአብሔር ነስቶት ነበር። ይህንንም ለማድረግ ተልከው የነበሩትና እሳቱን ሳይሆን የእሳቱን ኃይል አጥፍተው የእግዚአብሔር ወገን የነበሩትን እነኛን ወጣቶች በእሳት ውስጥ በደህና ያቆሟቸው፣ በደህና በጤና በሰላም ያቆሟቸው መላእክቶች እንደነበሩ መጽሐፍ ይነግረናል ማለት ነው። እና ከዚህ የምንረዳው ነገር ምንድነው? መላእክቶች የእግዚአብሔርን ሰዎች ለመታደግ ጥበቃ ለመስጠት ከእግዚአብሔር ይላኩ እንደነበርና የሚላኩም የእግዚአብሔር አገልጋዮች እንደሆኑ እንረዳለን ማለት ነው። ይህ ብቻ አይደለም። እዛው ዳንኤል መጽሐፍ ላይ ዳንኤልም በአንበሳ ጉድጓድ ውስጥ ተጥሎ በነበረበት ጊዜ ሊበላ የሚችል አንበሳን፣ የተራበ አንበሳን፣ ሰባብሮ ሊጥል የሚችል አንበሳን ከዚህ አይነት ባህሪውና ከዚህ አይነት ድርጊቱ እንዲቆጠብ ያደረገው የአንበሳውን አፍ የዘጋው መልአክ እንደነበረ፣ ዳንኤልም ከአንበሳው ጠብቆት የነበረው መልአክ እንደነበረ መጽሐፋችን ይነግረናል። So መላእክቶች የእግዚአብሔር የሆኑትን ሰዎች ለመታደግ የሚላኩ የእግዚአብሔር መልእክተኞች እንደሆኑ፣ አንዱም ስራቸው ከሰው አኳያ ከሆነ ጥበቃ ማድረግ ትድግናን መስጠት እንደሆነ በግልጽ መረዳት ይችላል ማለት ነው። ይህ በብሉይ ኪዳን ብቻ ሳይሆን በአዲስ ኪዳንም በተደጋጋሚ የምናየው ነገር ነው። በአዲስ ኪዳንም ጌታችን ማነው ጴጥሮስ ታስሮ በነበረበት ጊዜ እንደ ነገ አንገቱ ሊቆረጥ በሄሮድስ ተፈርዶበት ለአይሁዶች ሁሉ በዓል ለማክበር መጥተው፣ የፋሲካን በዓል ለማክበር መጥተው የነበሩ ብዙ አይሁዶች በተሰበሰቡበት በጉባኤ አውጥቶ የራሱን የፖለቲካ ጥቅም ለማግኘት፣ የአይሁዶችን ከአይሁዶች ዘንድ ተቀባይነትን ለማግኘት እምነታቸውን የሚቃረነውንና የሚቃወመውን ይሄን ትምህርት የሚያራምደውን ሰው ገድዬላችኋለሁ ወይም ገደልኩላችሁ የሚል ፕሮፓጋንዳ ለመንዛት ፈልጎ ጴጥሮስን እንደ ነገ ሊያስገድለው በነበረበት ጊዜ ማታ እግዚአብሔር መልአኩን ልኮ ከዛ ከእስር ቤት እንዳወጣውና ወደ ቤተ ክርስቲያን ወይም ሊጸልዩ ወደ ነበሩት ቅዱሳን ኅብረት ውስጥ እንደቀላቀለው መጽሐፋችን ይነግረናል። እና ምን ማለት ነው? መላእክቶች በአዲስ ኪዳንም የእግዚአብሔር የሆኑ አገልጋዮችን ለመታደግ የሚላኩ የእግዚአብሔር መልእክተኞች እንደሆኑ በግልጽ መረዳት እንችላለን ማለት ነው። ከዚህ ጋር በተገናኘም ይሄ በጣም ደጋግመን የምናነበው የመዝሙረ ዳዊት ምዕራፍ 91 ላይ ይሄ ለአማኞች ሁሉ እምነት የሚሆን ማበረታቻ የሚሆን ቃል ነው። መዝሙረ ዳዊት ምዕራፍ 91 ላይ በልዑል መጠጊያ የሚኖር በሚለው የዘማሪው መዝሙር ላይ እንዲህ ይላል፣ በመንገድህ ሁሉ ይጠብቁ ዘንድ መላእክቱን ስላንተ ያዛቸዋልና እግርህ በድንጋዮች እንዳትሰናከል በእጆቻቸው ያነሱሃል ይላል። መላእክቶች ሰዎችን ለመታደግ፣ ሰዎችን ለመጠበቅ፣ ሰዎችን ከተለያዩ አደጋዎች፣ ከተለያዩ ችግሮች ለማውጣት ከእግዚአብሔር ዘንድ የሚላኩ የእግዚአብሔር መልእክተኞች እንደሆኑ መረዳት እንችላለን ማለት ነው። መጨረሻው ከሰዎች ጋር በተገናኘ የመላእክቶች ሌላው ስራ ምሪት መስጠት ነው። መላእክቶች ከእግዚአብሔር ተልከው ለሰው ልጆች ምሪትን ይሰጡ እንደነበረ ከተለያዩ የመጽሐፍታችን ክፍሎች ላይ መረዳት እንችላለን። እንዳልኳችሁ መላእክቶች ሰዎችን ይቅርታ ያነሳናቸው ነጥቦችን ለመድገም ብዬ ነው። ሰዎችን ያበረታታሉ። በሐዘናቸው፣ በችግራቸው፣ በገቡበት አደገኛ ሁኔታ ውስጥ በዛ መጽናት እንዲችሉና መቆም እንዲችሉ የማበረታታት ስራ ያደርጋሉ። ጌታ ኢየሱስንም ሐዋርያው ጳውሎስንም ይሄን እንዳደረጉ አንስተናል። ሌላው መላእክቶች ጥበቃና ትግድግና ለሰው ልጆች ያደርጋሉ። መጨረሻው መላእክቶች ለሰው ልጆች ምሪትን ለመስጠት ይላካሉ ወይም ምሪት ይሰጣሉ ማለት ነው። ፊልጶስን በምዕራፍ ሐዋርያት ሥራ ምዕራፍ 8 ላይ ከ26 ጀምሮ ባለው ክፍል ላይ ወደ ጋዛ እንዲወርድና የኢትዮጵያውን ጃንደረባን አግኝቶ ለዛ ሰው ስብከት እንዲሰብክለት ምሪት የሰጠው መልአክ እንደነበረ መረዳት እንችላለን። ሐዋርያት ሥራ ምዕራፍ 10 ላይም ቆርኔሌዎስን ወደ ጴጥሮስ መልእክተኞች ልኮ ጴጥሮስን ወደ ቤቱ እንዲያስመጣና እውነተኛውን የክርስቶስን ወንጌል እንዲሰብከው መልአክ መጥቶ እንዳወራው፣ መላእክት አቅጣጫ እንደሰጠው፣ ምሪት እንደሰጠው በትክክል እናስታውሳለን። እና ከነዚህ ነገሮች የምንረዳው በማቴዎስ ወንጌል ላይም ዮሴፍ ክርስቶስን ልጁ አድርጎ እንዲቀበል የእግዚአብሔር ፈቃድና ሀሳብ እንደሆነ፣ ማርያም በድንግልናዋ መውለዷ የእግዚአብሔር ፈቃድና ሀሳብ እንደሆነ ያስረዳው፣ ሊገሉት የሚፈልጉት ሰዎች አሉና እነሱ እስኪሞቱ ድረስ ልጅን ይዘህ ተሰደድ ወደ ግብፅ ብሎ መልእክትን የላከው፣ መልእክትን ያስተላለፈለት መላእክት እንደነበረና ለሰው ልጆች ምሪት የሚሰጡ እንደሆኑ ከነኚህ ክፍሎች መረዳት እንችላለን ማለት ነው። So መላእክቶች ሰዎችን ያበረታታሉ፣ ሰዎችን ይታደጋሉ፣ ይጠብቃሉ፣ ለሰዎች ምሪት ይሰጣሉ የሚለውን ነገር ከሰው አኳያ መገንዘብ በጣም አስፈላጊ ነው ማለት ነው። የመጨረሻው አምስተኛው የመላእክቶች አገልግሎት ምንድነው ካላችሁኝ፣ ጌታችን ኢየሱስ ክርስቶስ በክብር በሚገለጥበት ጊዜ ክርስቶስን አጅበውት ንጉሳዊ የሆነ አጀብ አድርገውለት የክብር አጀብ አድርገውለት የሚመጡ የክርስቶስ የክብር ሸፋኞች፣ የክብር ጋራጆች፣ የክብሩ መገለጫ የሚሆነውን ክስተት የሚከስቱ እንደሆነ በመጽሐፋችን ላይ በተለያየ ቦታ ላይ እናገኛለን። የማቴዎስ ወንጌል ምዕራፍ 24 ቁጥር 31 ላይ፣ በአንደኛ ተሰሎንቄ ምዕራፍ 4፣ ይህን ክፍል ባነበው ደስ ይለኛል። የአንደኛ ተሰሎንቄ ምዕራፍ 4 16 እና 17ን አነበዋለሁ። ከምጽአቱ ጋር በተገናኘ መላእክቶች ሊኖራቸው ስለሚችለው አገልግሎት ወይም ተግባር የሚናገር ክፍል ነው። እንደዚህ ይላል። አንደኛ ተሰሎንቄ ምዕራፍ 4 ከቁጥር 16 ጀምሮ፣ ጌታ ራሱ በትእዛዝ በመላእክት አለቃ ድምፅ በእግዚአብሔርም መላእክት ከሰማይ ይወርዳልና በክርስቶስም የሞቱት አስቀድመው ይነሳሉ ይላል። ምንድነው የሚያወራው? እንግዲህ የጌታ ቃል የምንላችሁ ይህ ነውና ይላል ቁጥር 15 ላይ፣ እኛ ሕያዋንን የሆንን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ጌታ ራሱ በትእዛዝ በመላእክት አለቃ ድምፅ በእግዚአብሔር መላእክት ከሰማይ ይወርዳልና ይላል። You see፣ በመላእክት አለቃ ድምፅ፣ በመላእክት አጀብ፣ በመላእክት ሆኖ ነው የሚመጣው ጌታችን ኢየሱስ። እና አንዱ ተግባራቸው መላእክቶች የእግዚአብሔርን ክብር አጅበው የእግዚአብሔርን ንግስና እያወጁ የክርስቶስን መምጣት እያወጁ ከክርስቶስ ዳግም ምጽአት ጋር አብረው እንደሚመጡ ይነግረናል ማለት ነው። So ከዚህ የምንረዳው በምጽአቱ እጅግ ብዙ የሆኑ መላእክቶች ጌታችን ኢየሱስን አጅበውት ወደ ምድር እንደሚመጣ፣ የወጉት ሁሉ እያዩት በክብር እንደሚመጣ ከዚህ ክፍል መረዳት እንችላለን ማለት ነው። እና እንግዲህ ጠቅለል ስናደርገው ምንድነው የመላእክቶች አገልግሎት ብለን ያነሳናቸው ነገሮችን ለማስታወስ ያህል፣ እንግዲህ መላእክቶች አገልግሎታቸው ምንድነው ካላችሁኝ፣ አንደኛ መላእክቶች የእግዚአብሔር መልእክተኞች ናቸው። የእግዚአብሔር መልእክተኝነታቸው ለእግዚአብሔር ብቻ ነው። ከእግዚአብሔር የሚላኩ ናቸው። በእግዚአብሔር ፊት የሚቆሙ በእግዚአብሔር የሚላኩ መልእክተኞች ናቸው የሚለውን አንድ ነገር እናነሳለን። ሁለተኛ መላእክቶች እግዚአብሔርን የሚያመልኩ ናቸው። እግዚአብሔርን በማምለክ የሚያገለግሉ ናቸው። ሌትና ቀን ሳያርፉ ሁል ጊዜ እግዚአብሔርን ስለ ማንነቱ፣ ስለ ስራው፣ ስለ ጥበቡ፣ ስለ እውቀቱ እየወደሱ እያመሰገኑ የሚኖሩ ናቸው። በዚህ እግዚአብሔርን ያገለግላሉ። ሶስተኛው መላእክቶች የእግዚአብሔርን ፍርድ የሚያስተገብሩ የሚተገብሩ፣ የእግዚአብሔርን ሕግ የሚፈጽሙ የእግዚአብሔር መልእክተኞች ናቸው እና በተለያየ ጊዜያት በተለያየ ሁኔታ ለሰዎችም ለመንግስትም ለተለያዩ ሁኔታዎች የእግዚአብሔር በመጨረሻም ዘመን በዳግም ምጽአቱም የእግዚአብሔርን ፍርድ የሚያስፈጽሙ የሚፈጽሙ እና በዚህም እግዚአብሔርን የሚያገለግሉ እንደሆኑ እንረዳለን። አራተኛ ያነሳው ነገር መላእክቶች ሰዎችን እንደሚያገለግሉ፣ የዳኑ ሰዎችን እንደሚያገለግሉ አይተናል። ከዚህም አኳያ ሰዎችን የማበረታታት ስራ፣ ሰዎችን የመጠበቅና የመታደግ ስራ፣ ሰዎችን ምሪት የመስጠት ስራ በመስጠት እንደሚያገለግሉ ተረድተናል። መጨረሻ ላይ የመላእክቶች አገልግሎት ብለን ያነሳነው ጌታ ኢየሱስ በንግስናው በሚመጣበት ጊዜ፣ በክብሩ በሚመለስበት ጊዜ አጀቦቹ እንደሚሆኑ፣ አጅቦት እንደሚመጡ፣ በመላእክት ድምፅ፣ መላእክቶች ድምፅ እያሰሙ እና በመላእክት አጀብ ታጅቦ እንደሚመጣ፣ በዚህም እግዚአብሔር እንደሚያከብሩና እንደሚያገለግሉ አንስተናል ማለት ነው። እንግዲህ የመሰረተ ክርስቶስ ቤተክርስቲያን ከመላእክቶች አገልግሎት አኳያ በግልጽ በመጽሐፋችን ውስጥ ተገልጦ የምናገኛቸው እውነቶች እነዚህ እንደሆኑና ከነዚህም አኳያ ከመላእክቶች አኳያ አማኞች ሊያስቡ የሚገባቸው፣ ሊያውቁ የሚገባቸው፣ እግዚአብሔርንም ከዚህ አኳያ ሊለምኑና ሊጠይቁ የሚገባቸው ነገሮች ማወቅ እንዳለባቸው ታስገነዝባለች ማለት ነው። ጌታ ኢየሱስ ይባርካችሁ።